የመካከለኛው ምስራቅ ቀጠና ምድር ዳግም የከፋው አዲስ ጦርነት ምዕራፍ ጅማሮ የማየሉ ነገር ሲነገር ምስጢራዊ ኦፕሬሽኖችና ማርሾች ከብሔራዊ ደህንነት ጀርባ መዞራቸውን ቀጥለዋል። ከእስራኤል ዛሬ በተሰማው ዜና ታዲያ ኢራን አቅሟን እንዳትመልስ ወታደራዊ እቅድ እያዘጋጀች መሆኗንና ምስጢራዊ ዝግጅት ማድረግ መጀመሯ ሲገለጥ፣ የእስራኤል ጦር ዋና ኢታማዦር ሹም ሌተናል ጀኔራል ኢያል ዛሚር ዛሬ ዳግም የጦርነቱን ጅምር እውነታ ከወዲሁ አጉልቶ ባሳየ ምስጢር በገለጡበት ንግግራቸው ኦፕሬሽኑ አልቋል፣ ነገር ግን ዘመቻው ገና አላለቀም ሲሉ አስደንጋጭ መልእክትን አስተላልፈዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕና የሩሲያው ፕሬዝዳንት ቪላዲሚር ፑቲን በኢራንና በዩክሬን ጉዳዮች ላይ በስልክ መወያየታቸው ሲገለጥ ትራምፕ በውይይቱ ደስተኛ አለመሆናቸውን ገልጠዋል። ኢራን በበኩሏ ከውስጧ የተቃውሞ አመፅ ይዘው በገነፈሉ ተቃውሞ አራማጆቹና መንፈሳዊ መሪዋን አያቶላ አሊ ሰይድ ካሜኔይን ለመግደል አሲረዋል ባለቻቸው ሰዎች ላይ የሞት ፍርድ ማከናነቧ ተገልጧል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ደግሞ በኢራን የነዳጅ ዘይት ሀብት ላይም ተጨማሪ ማዕቀብ መጣላቸው ተነግሯል። የተከበራችሁ ውድ ቻናላችን ቤተሰቦች እንደምን አላችሁም? በሰዓቱ ፕሮግራማችን ከዓለም አቀፍ የተሰሙ ቀደም ብለን የጠቀስናቸውን መረጃዎች ጨምረን ሌሎች ዝርዝር መረጃዎችን ከዚህ እንደሚከተለው ማቅረብ እንጀምራለን። አብራችሁን ቆዩም። በዚያ የመካከለኛው ምስራቅ ቀጠና ምድር ምንም እንኳን የተኩስ አቁም ስምምነት ተደርሷል ቢባልም በኢራንና በእስራኤል በአሜሪካና በኢራን መካከል መተማመን ጠፍቷል። ድመት መንኩሳ አመሏን አትረሳ፣ አሜሪካና እስራኤል የሚታመኑ ናቸው ወይ ያለችው ኢራን አላምናችሁም ስትል የጥርጣሬ ቃሏን ሰጥታ በይፋ ማስታውቃለች። አሜሪካን በበኩሏ አመንዝራ ካሏት ብትቆርብም የማያምኗት ናትና ኢራንን አናምናትም ስትል እንዲያውም ከ408.6 ኪሎ ግራም በላይ ዩራኒየም ከመደብደቧ በፊት ኢራን ሰውራለች ሲሉ የዓለም አቀፉ የአቶሚክ ተቆጣጣሪ ተቋማትና ዳይሬክተር ራፋኤል ግሮሲ የለኮሱት እሳት ሌላ የምላስና የቃላት ጦርነት ዳርጓቸዋል ነው የሚባለው። መብላቷን አላወቀች እጇን ታጠበች መሆኑ ነው። ኢራንም ጣቱን የሚጠባ ሕፃን አይደለሁምና ቢያንስ ለራሴ የሚበጀኝን አውቃለሁ፣ በመጣችሁበት ኑ መልስ ሰጣችኋለሁ፣ ወይም ደግሞ የምትመለሱበትን መንገድ አሳያችኋለሁ ስትል በተደጋጋሚና ለረጅም ዓመታት በእስራኤልና አሜሪካ ላይ ዛቻዋን ስታጣጥፈው ነበር። እናም አሁን ታዲያ እውነቱን ሲነግሩት የኮረኮሩትን ያህል ያስቀዋል ይለው ነገሩን የፔንታጎኑ አፈቀላጤ በሰጡት ማብራሪያ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የኢራን የኒውክሌር ማብላያ ጣቢያዎች በወቅቱ እንደገለጠላት ሳይሆን ጉዳዩ ለስሟ መጠሪያ ቁና ሰፋችን እንጂ ያንን ያህል ገዝፎ የሚነገረውን እውነታ የለውም ነው ያሉት። እኒያ የግዙፉ የአሜሪካ መከላከያ መስሪያ ቤት ፔንታጎን ቃል አቀባይ ሲያን ፓርኔል አሉ፣ አሜሪካ በተወራላት ልክና መጠን የኢራን የኒውክሌር ጣቢያዎች አላወደመቻቸውም። ምናልባትም ግፋ ቢል ኢራንን ከ1 እስከ 2 ዓመት ለሚጠጋ ጊዜ ብቻ ያቀደችውን የኒውክሌር ጦር መሳሪያ ከመስራት ሊያዘገዩት ይችል ይሆናል እንጂ ትራምፕ እንዳሉት ውድምድም አሊያም ምሽክ ምሽክሽክ ያደረጉት ነገር የለም ነው ያሉት። እነዚያ በዘጋርዲያን ቢሉ በአይሪሽ ስታር የተራገቡ ዘገባዎች በሙሉ ከሺህ ጦረኛ አንድ ወረኛን ካልሆነ በስተቀር ሌላ ትርጉም የላቸውም በሚል ለከፋ ስላቅ ተርፈዋል ነው የሚባለው። በዚያ የአሜሪካ የኢራን የኒውክሌር ማብላያ ጣቢያዎች ጥቃት የቢ2 ቦምብ አዝናቢዎች የጦር ጀቶች ጥቃቱን ፈጽመዋል ከተባለ ከ2 ቀናት በኋላ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በኢራንና በእስራኤል መካከል የተኩስ አቁም ስምምነት መታወጁን ገለጡ። የጅብ ችኩል ቀንድ ይነክሳልን ያስተረተባቸውን ያንን የኢራንና የእስራኤልን የተኩስ አቁም አዋጃቸውን ኢራን የማታውቀውና ቀድሞ ነገር ያልሰማችውም ያላሰበችውም መሆኑ ለራሷ ያስደነቃት ባለችበት በማግስቱ ጠዋት ደግሞ ኢራንና እስራኤል እርስ በእርስ የተኩስ አቁም ስምምነቱን ጥሰዋል በሚል መካሰሳቸው ደግሞ በትራምፕ አቋምና የችኮላ መረጃ ላይ ሳይከካ ተቦካን አሰርቶባቸዋል። ወዲያውም ደግሞ የዓለም አቀፉ የአቶሚክ ተቆጣጣሪ ተቋም ዋና ዳይሬክተር ራፋኤል ግሮሲ ወጡና ለህዝቡ ኢራን ቢበዛ ለወራት ብቻ ብትቆይ እንጂ ዩራኒየም ወደ ማብላላቷ ትመለሳለች ካሉ በኋላ "Iran is a verified country in terms of technology" ሲሉ ነው ኢራንን የገለጧት። በግሮሲ አይንና ልብ ኢራን ሲያዝሏት የምትናከስ ሲያወርዷትም የምታለቅስ ይሉትን ነው የሆነችባቸው። የዚያ የግሮሲን የተቀነባበረና የተቀመመ ውንጀላ የሰማችዋ ኢራን ሰውየውን ብታገኛቸው ከየትኛውም እርምጃ አትመለስላቸውም ነበር ነው ያሉት በርካቶቹ ተንታኞች። የኢራንን በግሮሲ ላይ መዛት የሰማችው የግሮሲ ወላድ ሀገሯ አርጀንቲናን በበኩሏ ግዛኝ ግዛኝ ብለው ሊሸጠኝ አሰበና አሊያም እጸድቅ ብዬ ባዝላት ተንጠልጥላ ቀረች ሆነችብኝ ስትል በኢራን ባለስልጣናት ላይ ቁጣዋና ማስጠንቀቂያዋ ተነግሯል። ይሄ ደግሞ አፍንጫን ሲመቱት አይን ያለቅሳልን ያስታውሰዋል። የትራምፕ አስተዳደር ባለስልጣናት ትራምፕ ላይ ላዩን እየጋለቡ የሚሰጡትን መግለጫ ውለውና አድረው እያጣሩ እውነታውን መናገራቸው በአደባባይ ያስቀጣቸውና ከስልጣንም ያስባራቸው ይዘዋል ነው የሚባለው። ነገርን ውሃን ከጥሩ ነውና እውነቱን ተናግሮ ከመሸበት ማደርን ያስታውሰዋል። ኢራን በበኩሏ ትላንትና አመሻሹን ባወጣችው መግለጫዋ ተከታዩን ብላለች። ኢራን ያንን ሳትሰራው ሰራች በሚል ያስደበደባትን የአቶሚክ ቦምብ ለመስራት የሚያስችላት ዩራኒየም ለማብላላት መዘጋጀቷን ገልጣለች። ጉዳዩ ከታማሁ አይቀር ያበጠው ይፈንዳ ሲያነጻጽርባት ኢራን ቀድሞ ለመያዝ የማትፈልገውን የኒውክሌር የጦር መሳሪያን ለመስራት ቆርጣና ወስና መቆሟን የኢራን ፓርላማ ታዋቂ የሆኑት አባል አስታውቀዋል። ኢራን ቴሌቪዥንና ለበርካቶቹ የሀገሪቱ ብዙሃን መገናኛ መግለጫ የሰጡት በኢራን ፓርላማ ታዋቂውና ተወዳጁ ሰው አላኢዲን ብሮጅዲ ኢራን በፈለገችው መጠን ከዚህ በኋላ ያለአንዳች ሃይባይና ገዳቢ ያሻትን ያህል ዩራኒየም ታብላላለች፣ የፈለጋትንም ትሰራለች ነው ያሉት። የቴህራን ባለስልጣናት ዛሬም ቢሆን ከምድር ጥልቅ ስፍራ የሰወሩት የኒውክሌር ማብላያቸው ምን ያህል ጉዳት እንደደረሰበት ያወጡት ቁጥራዊ ወይም አሃዛዊ መረጃ የለም። የትራምፕና የአስተዳደራቸው ባለስልጣናት ስለ ኢራን የኒውክሌር ማብላያዎች ጨርሶ መውደም ይለፍፋሉ። የዓለም አቀፉ አቶሚክ ተቆጣጣሪ ተቋም መስሪያ ቤት ዋና ዳይሬክተር ራፋኤል ግሮሲ በበኩላቸው ደግሞ ኢራን ቢበዛ ቢቆጠሩ ወራት እንጂ በአጭር ጊዜ ውስጥ ወደ ነበረችበት የኒውክሌር አቋሟ ትመለሳለች ይላሉ። ኢራን የኒውክሌር ፕሮግራሟን ለሰላማዊ አገልግሎት መሆኑን ስትገልጽ ባልጠበቀችው መልክና መንገድ በትር አርፎባታልና የበቀል ሲቃው እያነቃት የእልኋን መወጫ ቀን ከጠበቀች እንጂ ከጠላቶቿ ጋር አብራ መብላትን አታስበውም ይሏታል። የአሜሪካና የኢራን የእስራኤል እንዲሁም የመንግስታቱ ድርጅት የአቶሚክ ተቆጣጣሪ ተቋማት ባለስልጣናት በየፊናቸው የተጣረሰ መረጃ ያወጣሉ። በእርግጥም የኢራን ከፍተኛ ባለስልጣናትም በኒውክሌር ማብላያቸው ላይ ከባድ የተባለ ውድመት ማጋጠሙን ቢመሰክሩና ቢያምኑም ግን የገለልተኛና የዓለም አቀፍ የሚባለው የኒውክሌር ተቆጣጣሪ ተቋም ፈታሾች ገብተው ስለሆነውና ስለደረሰው ውድመት ለማጣራት ከኢራን ይሁንታና ፍቃድ አልተሰጣቸውም። ኢራን ያለምንም ገደብ ወደ ቀደመው እንደውም ከዚያ በበለጠ መልኩ ወደ ዩራኒየም ማበልጸግ ተግባሯ እመለሳለሁ ስትልም ዝታለች። በቅርቡ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሩሲያው ፕሬዝዳንት ቪላዲሚር ፑቲን አስተያየትም ተበሳጭተው አስፈላጊ መስሎ ከታየን ኢራንን ዳግም እንመታታለን ሲሉ መዛታቸውም አይዘነጋም። እኒያ ሶስቱ የኢራን የኒውክሌር ማብላያ ጣቢያዎች ፎርዶ፣ ናታንዝና ኢስፋሃንን የተወራላቸውን ያህል መጠን አልተመቱም ሲሉ የዓለም አቀፉ የአቶሚክ ተቆጣጣሪ ተቋም ዳይሬክተር ራፋኤል ግሮሲ ደጋግመው ይናገራሉ። እንደ ግሮሲ አቋም ታዲያ ለኢራን የኒውክሌር ፕሮግራም አስፈላጊ ዲፕሎማሲ ብቻ መሆኑንም ያሳያሉ። በኢራን ባለስልጣናት ክፉኛ ጥርስ የተነከሰባቸው የግሮሲ ሪፖርት ከመላው ዓለም ምላሽ ሲሰጠው ዘንድ ጊዜን መጠበቅ ብቻ ነው። ይህ በእንዲህ እንዳለ ታዲያ ዛሬ ዕለተ አርብ ከእስራኤል በወጣው መረጃ ደግሞ እስራኤል ኢራን አቅሟን እንዳትመልስ ወታደራዊ እቅድ እያዘጋጀች መሆኑን ተሰምቷል። በሁለቱም አገራት መካከል ለ12 ቀናት በዘለቀው ጦርነት ኢራን በእስራኤል ላይ ያስከተለችውን አበሳና በጦርነቱ መልሶ ካገረሸ መጥፊያሽ ይሆናል ስትል ያሰማችውን ዛቻ ተከትሎ የእስራኤል ወታደራዊ ኃይል ኢራን ዳግም ኃይሏን እንዳታጠናክር የሚያረጋግጥ የትግበራዊ እቅድ እያዘጋጀች መሆኑ ተገልጧል። ማርሾቹ ከብሔራዊ ደህንነት ጀርባ መዞራቸውን ሲቀጥሉ የኢራን የኒውክሌር መርሃ ግብርና የሚሳኤል ማምረቻ ስርዓትን በማክሸፍ አስደናቂ ስኬቶችን አስመዝግቧል። እነዚህም ሁለቱ ለእስራኤል ትልቅ አደጋ የሆኑ ስጋቶች ነበሩ ሲሉ የእስራኤል መከላከያ ሚኒስትር እስራኤል ካትዝ ከከፍተኛ ወታደራዊ ባለስልጣናት ጋር ባደረጉት የጋራ ሁኔታ ግምገማ ላይ ተናግረዋል። ካትዝ አክለውም የእስራኤል ጦር በቴህራን ላይ የአየር የበላይነትን ለማረጋገጥና ኢራን አቅሟን እንዳታድስ ለመከላከል በስለላ እንዲሁም በኦፕሬሽን ዝግጁ መሆን አለበት ብለዋል። በዚሁ ገለጻና ግምገማ ላይ የተሳተፉት የእስራኤል ጦር ዋና ኢታማዦር ሹም ሌተናል ጀነራል ኢያል ዛሚር ከኢራን ጋር ያለውን ውስብስብ ሁኔታ በተመለከተ የጦርነቱ አዲስ ምዕራፍ ይጀምር ይሆን ወይ የሚለውን ግልጽ እውነታ አጉልተው አሳይተዋል። ጀነራል ኢያል ዛሚር በቅርቡ በኢራን ላይ የተደረገው ዘመቻ የእስራኤል የመከላከያ ስትራቴጂ ትልቅ ምዕራፍ መሆኑን ተናግረው ኦፕሬሽኑ አልቋል፣ ነገር ግን ዘመቻው ገና አላለቀም። ይህ ዘመቻ የዓመታት እቅድ፣ የስለላ መረጃ መሰብሰብና የኦፕሬሽን ዝግጅት ውጤት ነው ሲሉ እውነቱ ቀጣይነት ያለው ጥረት መሆኑን ሌተናል ጀነራል ዛሚር ገልጠዋል። በሌላ ዜና የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሩሲያው አቻቸው ቪላዲሚር ፑቲን ጋር ትናንት አመሻሹን በስልክ መምከራቸው ሲነገር፣ ትራምፕ ከፑቲን ጋር ባደረጉት ውይይት ግን ደስተኛ እንዳልሆኑ ነው የተገለጠው። የሁለቱ ልዕለ ሀያላን ሀገራት መሪዎች ለይስሙላ መወያየታቸው ይነገር እንጂ ግን ታዲያ ትራምፕና ፑቲንን የማያጨካክናቸው ሚስጥር እንዳለም የሚናገሩትና የሚያሳዩት ብዙዎች ናቸው። እሱም ፑቲን እንደ አውሮፓውያኑ አቆጣጠር በ2016 የአሜሪካ ፕሬዝዳንታዊ ምርጫ ወቅት የተራቀቀ የኬጂቢ ጥበባቸውን ተጠቅመው በምርጫ ዘመቻ ላይ የነበሩትን ትራምፕን ከገቡበት ሰፊና ጥልቅ የምርጫ አስማጭ ውቅያኖስ ሳይታዩ ጠልቀው ገብተው ዋኝተው ይዘዋቸው ወጥተዋል ነው የሚባለው። ትራምፕን አስመርጠዋቸዋል ለማለት ነው። ያ የኬጂቢው ችግኝ በቀድሞ የሶቪየት ህብረት ስርዓት በዚህና ይሄ ቀረ ሳይባል በትምህርትና በስልጣኔ ታንጸው የወጡት፣ የዛሬው ግን ባለኮስታራው የሩሲያው ፕሬዝዳንት ቪላዲሚር ፑቲን ከሰው አካል ገብተው ሀሳብንና እቅድን ሳይቀር ላስ አድርገው ሲወጡ ደም አይነካቸውም ይሏቸዋል። እናም በዚያ ሂደት በዚያ የ2016 የአሜሪካ ፕሬዝዳንታዊ ምርጫ የፉክክሩ አሸናፊ ተደርገው በታላላቆቹ የዓለም የመገናኛ ብዙሃን ሳይቀር ከትንቢት በላይ የአሸናፊነታቸው ዜና የተራገበላቸው የወቅቱ የዚያች የሀገር የውጭ ጉዳይ ሚኒስትር የነበሩት የዲሞክራት ፓርቲዋ እጩ ፕሬዝዳንታዊ ተፎካካሪ ወይዘሮ ሂላሪ ክሊንተንን እንባ አስረጭቶ የድሉን ብስራት ከትራምፕ ልብ ያስገባውና ትራምፕንም ቤተ መንግስት ያስገባው የፑቲን የተራቀቀ ስሌትና ስልት ነው በሚል የአሜሪካ የደህንነት ተቋማት ሳይቀሩ አምነው መቀበላቸው አይዘነጋም። ትራምፕ በመጀመሪያው የ4 ዓመታት የስልጣን ዘመናቸው ከሩሲያው ፕሬዝዳንት ቪላዲሚር ፑቲን ጋር የደስታና የትብብር ጊዜ ማሳለፋቸውም አይዘነጋም። ከዚያ በኋላም ትራምፕ በዳግመኛው የ2020 ፕሬዝዳንታዊ ምርጫ በሀገራቸው ሕዝብ አፍንጫ ተይዞባቸው ሳይመረጡ ቀርተው ከቤተ መንግስት የተሰናበቱ ትራምፕ ዳግም ተመልሼ እመጣልሃለሁ ሲሉ መዛታቸውና መፎከራቸውም ይታወሳል። በዚያ የትራምፕ ከስልጣን ውጭ በቆዩባቸው የ4 ዓመታት ጊዜ ደግሞ በዓለም ላይ ብዙ ያልተጠበቁ ክስተቶች ተከናውነዋል። እንደ አብነትም የሩሲያና ዩክሬን ጦርነት ይጠቀሳል። ትራምፕ በዚያ የሩሲያና የዩክሬን ጦርነት ደግሞ ብዙ ብዙ ተናግረዋል። ከተናገሯቸው ውስጥም እኔ በ2020 ምርጫ ተመርጬ ቢሆን ኖሮ ሩሲያና ዩክሬን አይዋጉም ነበር የሚለው ንግግራቸውን በአውሮፓውያኑ የ2024 የምርጫ ዘመቻ ወቅት ትራምፕ ከተመረጥኩ የሩሲያና ዩክሬን ጦርነት በ24 ሰዓት ውስጥ አስቆመዋለሁ ያሉት ነገር ሲታወስ፣ ትራምፕ እንደተመኙት በምርጫው አሸንፈው ዳግም ቤተ መንግስት ውስጥ ገብተዋል። ሜዳውን ፈረሱም ይሄው በተባለላቸው የስልጣን ጊዜያቸው ታዲያ የሩሲያና ዩክሬን ጦርነት ለማስቆም ቀርቶ እዚህ ግባ የሚባል ተጠቃሽ የዲፕሎማሲ ስራ ሲሰሩበት አልታየም በሚል እንዲብጠለጠሉ አብቅቷቸዋል። ነገሩ የተናገሩት ከሚጠፋ የወለዱት ይጥፋ ያስታውሰዋል። ትራምፕ ግን በዚያ ወግና ባህል የሚገዙ አይደለምና የያዙትን ይዘው ቀጥለዋል። ትራምፕ በሁለተኛው በዚህ የስልጣን ዘመናቸው ያደረጉት ነገር ቢኖር ከዩክሬኑ ፕሬዝዳንት ቪላዲሚር ዘለንስኪ ጋር በአካል ከአንድም ሁለት ሶስት ጊዜ መገናኘታቸው ሲጠቀስ፣ ከሩሲያው አቻቸው ቭላዲሚር ፑቲን ጋር ግን አሁን ያደረጉት የተባለው ሶስተኛ ጊዜ የተወያዩበት የስልክ ጥሪ ነው። ትራምፕ ለዩክሬን የሚሰጡትን የጦር መሳሪያ ማቋረጣቸውን ባስታወቁ ማግስት ከፑቲን ጋር ያደረጉት የስልክ ውይይት ፍጹም እንዳላስደሰታቸው ነው የተናገሩት። ትራምፕ ቃል በቃልም ለጋዜጠኞቹ ሲነግሯቸው "No happy, no progress" ነው ያሏቸው። ትራምፕ ለሩሲያ አቻቸው ያቀረቡላቸውን የተኩስ አቁም እቅድ ካለምንም ቅድመ ሁኔታ ይቀበሉ ዘንድ ይሻሉ። ግን ደግሞ ከሩሲያው ፕሬዝዳንት ቪላዲሚር ፑቲን የሚያዩት ነገር ቢኖር ያንን ኮስታራና መስመር ሰርቶ የሚታይ ግንባራቸው ወደፊት ገፋ ገፋ ከማድረግ የዘለለ ፈገግታ እንኳን ከስልኩ እጀታ አነጋጋሪው አፋቸው የታየ ነገር የለም ነው የተባለው። በክሬምሊን የፑቲን አማካሪ የሆኑት ዩሪ ኡሻኮቭ በሰጡት ማብራሪያ ሁለቱ ፕሬዝዳንቶች የተወያዩት በዋናነት የትራምፕን በዩክሬን የተኩስ አቁም ምኞትና ፍላጎት ሲሆን፣ ከዚያ ውጭም በኢራን ስላለ ሁኔታና በሁለቱ ሀገራት መካከል የንግዱ ግንኙነት ይጀመር ዘንድ መሆኑን ነው የገለጹት። ዩሪ ኡሻኮቭ አክለውም ፑቲን ለትራምፕ ሞስኮ በዩክሬን የያዘችውን ጦርነት ከግቧ ሳታደርስ አትመለስም ሲሉ መግለጣቸውን ነው ያስታወቁት። ከዚያ ከትራምፕና ከፑቲን ውይይት ከጥቂት ደቂቃዎች በኋላ ደግሞ በርካታ የሩሲያ የሰው አልባ የጦር አውሮፕላን ድሮኖች የዩክሬኗን ርዕሰ ከተማ ኬቭን የእሳት እቶን ማልበሳቸውን ከዚያ የወጡ መረጃዎች ያሳያሉ። የሩሲያው ፕሬዝዳንት ቪላዲሚር ፑቲንና የአሜሪካው ፕሬዝዳንት ዶናልድ ትራምፕ በኢራን ጉዳይ ሊግባቡ አይችሉም ነው የሚባለው። የኢራኗ ብርቱ አጋርና አባር አገር ሩሲያ በቅርቡ አሜሪካና እስራኤል ተረባርበውና ተባብረው የፈጸሙት ከባድ ጥቃት አላስደሰታትም። ሩሲያ ያንን አቋሟን ብታራምድም አሜሪካ ግን የልቧን በልቧ አድርጋ የሰራችውን ሰርታ ዛሬም በኢራን የነዳጅ ዘይት ሀብት ላይ ተጨማሪና ስምንተኛ ዙር ማዕቀብ መጣሏን የተሰማው። የአሜሪካ የውጭ ጉዳይ ሚኒስትር ባወጣው መግለጫ ኢራን በድብቅና በሚስጥር የረብጣ ቢሊዮን ዶላር ትርፍ የምትዝቅበትን የነዳጅ ዘርፍ ሀብቷን መና ለማስቀረት በበርካታ ኩባንያዎቿና በነዳጅ ጫኝ መርከቦቿ ላይ ማዕቀብ መጣሏን የተገለጠው። ኢራን ከአሜሪካና ከእስራኤል ጋር በገባችበት ውጥረት ይብሱኑ እልህ እንድትገባ የሚገፏት ክስተቶች እያስተናገደች ነው። ኢራን በበኩሏ ከራሴ ላይ ውረዱ ስትል ዛሬም እያስጠነቀቀችና እየዛተች ነው። ሌላው ቀርቶ ከገዛ ውስጧ የገነፈሉባትን ተቃውሞ አራማጆችን በገፍ እያፈሰች ዘብጥያ መጣሏና የተወሰኑትንም በሞት ፍርድ መቅጣቷን የተገለጠው። በኢራን የተቃውሞ ሂደት ሞት ከተፈረደባቸው ተቃውሞ አራማጆች የተወሰኑት ደግሞ የኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሚኔይን ለመግደል አሲረዋል በሚል መሆኑ ነው የተገለጠው። ውድ ቻናላችን ቤተሰቦች፣ የዛሬን ፕሮግራማችንን በዚህ አበቃን። ከልባችን እስከ ዓለማችን ሰላም ተመኘን።